ብርቄ ብርቄ፣ ነይ እስኪ ልጄ፣ ነይ እስኪ የኔ ልጅ።
አቤት እትይ፣ ጠሩኝ እንዴ? ስራ እየሰራሁ እኮ አልሰማሁትም ነበረ ሲጠሩ።
መጣሽ ብርቅዬ? ይኸውልሽ ብርቄ፣ ትላንትና እነግርሻለሁ እያልኩ ሳልነግርሽ ቀረሁ። እንድትጾሚ አልፈልግም። አንቺ እየበላሽ ነው መስራት ያለብሽ። አንቺ ስራ ስለምትሰሪ ይደክምሻል። ስለዚህ እንድትጾሚ አልፈልግም። እሺ የኔ ልጅ።
ምን ማለት ነው እትዬ? እኔ እንድትጾሚ አልፈልግም ማለት
ምን ትላለች እቺ? ለራስሽ እኮ ብዬ ነው። ይደክምሻል፣ ይርብሻል፣ ውሃ ይጠማሻል ብዬ ነው እንጂ እኔማ ብትጾሚ እኮ ደስ ይለኛል።
እንደው ገና በገና ሆዳም ናት ብለው እንድትጾሚ አልፈልግም ይሉኛል። እኔ ጠፋ።
ስራ ስለምትሰሪ ነው ልጄ። ይደክምሻል፣ ይርብሻል፣ ውሃ ይጠማሻል። ስለዚህ እንድትጾሚ አልፈልግም። ጾም ደግሞ የሚጾመው ለራሱ ነው እንጂ ለሰው አይደለም። ለአንቺ በማሰብ ነው፣ ይደክምሻል ስለምል ነው።
እንዴ ኧረ እትዬ ዝም ይበሉ። ምን ነው እኔ በሽተኛ አይደለሁም? ለምንድን ነው የማልጾመው? ምን ሰራተኛ ብሆን?
ኦሆ እንደዛ ከሆነማ ጾሚ፣ እኔ ምን አገባኝ? እንደዛ ከሆነማ ጾሚ።
ኧረ እትዬ ትክክል አይደሉም፣ ትክክል አይደሉም። ለየትኛው ስራ ደግሞ ለየትኛው ስራ? እንዴ ማሻአላ የከተማ ስራ ሁሉ ነገር እዚሁ ነው። ምን ጎሎብኝ ደግሞ እንዴት ነው የማልጾመው? በሽተኛ ስሆን እሺ፣ ሙስሊም ሆኜ እኮ እኔ እንድጾም አልፈልግም ትሉኛለህ። እኔ እንደው ለማን ብዬ ነው የምጾመው? ለራሴ ብዬ አይደለም፣ ለእርሶ ብዬ አይደለም የምጾመው።
ምን ትላለች እቺ? ለአንቺ እኮ በማሰብ ነው እንጂ የምትጾሚውማ ለራስሽ ነበረ ብትጾሚማ።
ሰራተኛ ማነው ጾም አይጾምም ያለው? ሆዳም ነሽ ለማለት ነው?
ሲነግሩሽ አለመስማትሽ ነው ልጄ። ለአንቺ አዝኜ ነው እያልኩሽ እናቴ፣ እንዳይደክምሽ ስራ ስለምትሰሪ በጧት ትነሻለሽ፣ ከጧት እስከ ማታ ትለፊያለሽ ብዬ ላንቺ አስቤ የምን ሆዳ መጣሽ እናቴ?
ገና ሆዳም ናት ብለው እንድጾም አልፈልግም ይባላል እንዴ? እኔ ጠፋ።
አሁን እኔ ሆዳም ናት የሚል ወጣኝ። እንድትጾሚ አልፈልግም ነው ያልኩሽ። ምን ትላለች እቺ?
ይህ ትክክል አይደሉም፣ ትክክል አይደሉም፣ ይህ ትክክል አይደሉም። ምን እያሉ ነው? እንደው ምንስ ቢሆን እንደው ምንስ ሰራተኛ ብሆን እንደው
ይደክምሻል፣ ከላይ ከታች ስትይ ውሃ ይጠማሻል በማለት ነው እንዳትጾሚ የምልሽ እንጂ ብትጾሚማ ደስ ይለኛል። እንዳትጾሚ ፈልጌ እኮ አይደለም፣ ለአንቺ ስለማስብልሽ ነው። በዛ ላይ ደግሞ ብትጾሚ ጥሩ ነበረ። አንድ ሰው የሚጾመው ለራሱ ብሎ እንጂ ለሰው ብሎ አይደለም።
ቢሆንም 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 እንደዚህ አይባልም። እንደው እንደዚህ አይባልም እንዴ! እኔ አላህ አልፈጠረኝም እንዴ? ለማን ብዬ ነው የምጾመው? ለራሴ ብዬ አይደል የምጾመው? ለእርሶ ብዬ አይደል የምጾመው? ምን እያሉ ነው? አረ ትክክል አይደሉም፣ ትክክል አይደሉም። እንዴ የነገር እንደው ትክክል አይደሉም።
እንግዳማ ልጄ ካልሽማ ጾማለሁ እችላለሁ ካልሽ ጹሚ እሺ። ጠዋት ጠዋት አትነሺ፣ በጠዋት አትነሺ። እኔም ስራውን አግዝሻለሁ።
ለየትኛው ስራ ደግሞ ለየትኛው ስራ? እኔ ደግሞ እኔ ብርቄ ደግሞ እኔ አይርበኝ አይጠማኝ። እኔ የስራ ሱስ ነው እንጂ የሆድ ሱስ የለብኝ።
ጾማለሁ ካልሽ ጹሚ። በኋላ ግን ይሄንን ማጉመጥመጥሽን ምናምን ደከመኝ፣ ወገቤ ተቆረጠ ምናምን የሚለውን ነገር አንድ ጆሮ እንዳልሰማ ነግሬሻለሁ። አንድ ጆሮ እንዳይሰማ።
ኧረ እትዬ እዚህ የሚበሉ እኔ የስራ ሱስ ነው እንጂ የሆድ ሱስ የለብኝም። ኦ
አትጾሚ ብዬ ነግሬሻለሁ። እንደዚህ ተሸሽገሽ እየተልከሰከስሽ ባገኝሽ ከቤት ያባረርሻለሁ። የምትጾሚውማ ለራስሽ።
አዎ እኮ ለራሴ ነው የምጾመው፣ ለራሴ።
አንድ ሰው የሚጾመው ለራሱ ነው፣ ለሰው አይደለም። ስለዚህ ከጾመ መጾም ነው እንጂ እንደዚህ ተደብቆ መብላት ምናምን መልከስከስ ነገር አያስፈልግም። አልጾምም ካለ አልጾምም።
ኧረ ኧረ እትዬ
ሰው ምን ይለኛል ብሎ አይደለም ጾም የሚጾመው፣ ለራሱ ብሎ ከጾመ ለራሱ ብሎ ነው።
እንዴ እኔ ወይ ስበላዩኝ ወይ ምን ስላዩኝ እንደው እስኪ እትዬ ንገሩኝ። እኔ ተደብቄ ስበላዩኝ ወይስ ምን ሳደርጋዩኝ? እንደው እንደዚህ እንደው ደርሰው እንደው እንዴት ጾም አልፈልግም ያሉበኝ ምክንያት እንደው ምንድን ነው? እስኪ ንገሩኝ። እኔ ጠፋው ብርቄ። እንዴ እኔ ላላ አልፈጠረኝም እንዴ? እኔ ላላ ብዬ ነው እንጂ ለሰው ብዬ አልተውም። እኛ እንደዚያ እንዳይሉ ደግሞ የትኛው ስራ ነው እንደዚህ ከፍ ዝቅ ብሎ የሚሰራው?
እሱማ የቤቱ ስራ እንደምታዩ ነው። ስራ ብዙም የለም፣ ግን ቢሆንም
ካሁን በኋላ እንደዚህ አይነት ነገር እንዳይሉ እንደው እንዲያዩኝ እኔን እንደው አላህ አልፈጠረኝም። ኧረ ጆሮዬ እንዳይሰማ፣ እንዲጾሜን አልፈልግም፣ እንዲያጾሜ አልፈልግም፣ ጆሮዬ እንዳይሰማ። እንዴ ደግሞ የገጠር ሰው ማለት በጾም ቆፍጣና አይደለም እንዴ? በተለይ ለመጾም ለምደነዋል። ስናጣ ስናጣ ብታዩ ስለለመድነው ምንም አይለን። ሲታጣ እንደዛ ካልሽ እሺ ይሁን ጹሚ። ጾም አይፈልግም ይባላል እንዴት? ኧረ ነውር ነው፣ ነውር ነው። እንደው ሙስሊም ሆኖ የማይጾም፣ እንደው ሙስሊም ሆኖ ለጾም የደረሰ የማይጾም ይሄ ሙስሊም ነው እንዴ ታዲያ?
እንደዛ ካልሽ ብርቅዬ
እንደው ጾም ሳልጾም ሙስሊም ነኝ እላለሁ። እትዬ አላመመኝ ምን አላለኝ ምን አላለኝ፣ እንዴት ነው የማልጾመው?
ጧት አትነሽ፣ ትኝት ብለሽ ማታ ማታ እራትሽን ይሄ ማሰሪያ ነው ምናምን የሚባለው እሱን ግጥም አድርገሽ በልተሽ እንዳይርብሽ እንዳትልከሰከሽ። አዎ አንድ ሰው
እንዴ አይ እትዬ እንደው እኮ በጣም ነው የሚገርሙት። ብርቅ እያሉ እንዴት ጾሜ አልፈልግም። እንደው አሁን እውነት እንደው እምለው ሊሰሙ እንጂ ብርቄ እንደው ተጾማለች ብለው ከኔ አፍ እንደው መቼ ነው እንደው እህልና ውሃ ተለያይቶ የሚያውቀው? እኔ መቀነቴ ደህና እናቴ አንድ ቀን ካላዋረደች አለመኛ ነዎት እንደው እትዬ። እርስዎ ተኝተው እየዋሉ እኔ ከላይ ከታች ብዬ የምጾመው ጾም ኩነኔ እንጂ ጽድቅ አይሆንም። ደሞስ ምግብ ሞልቶ ተትረፍርፎ በተትረፈረፈበት እዛ ውስጥ ገጠሬ ሁኜ የሚበላም ስናጣ እንዲሁም በአማኑ ቀን እንጾማለን። እዚህ ደግሞ ምግብ ሞልቶ በተትረፈረፈበት ለጽድቅ ነው ለኩነኔ ነው እኔ የምጾመው? ኧረ እንዴት ጾሜ አልፈልግም። አደራህን እንደው አላህ አንድ ቀን እንዳታጋልጠኝ። እንደው አንድ ቀን ያጋለጠኝ ጊዜ መቀነቴ ደህና እንደው አንድ ቀን እንዳታዋርደኝ እንጂ ይህች መቀነት እንደው አሁን እንደው አይበለውና እንደው እትዬ ድንግት ድርስ ቢሉብኝ እንደው ምን ይውጠኝ ይሆን? ኧረ አደራህን አላህ እንዳታዋርደኝ። ለነገሩ የዋህ ናቸው አይጠራጠሩም። ኧረ አይታይም፣ አይጠራጠሩም። እንደው ምን ቀን ነው የኔ አፍ እንደው ከእህል ጋር ተለያይቶ ሲውል አይተውት የሚያውቁ? አይ እትዬ እንደው ወሬው እንዳይቀርብዎት እንደው ትጾማለች አትጾምም ለማለት ሊፈትኑኝ ነው። አይ የከተማ ሰው እኮ ብልጥ ነው። ብርቂ ጎበዝ አይደለሁም እጾማለሁ ብዬ ግልግል አደረኳቸው። አይ እንደው ከየት መጣልኝ? አይ ብርቅዬ፣ እኔ እኮ አንዳንድ ጊዜ እኮ የምወድሽ ለዚህ ነው። አይ እንደው ጾማለሁ እያልኩኝ እንደዚህ ስበላብን እትዬ ቢያገኙን ምን ይውጠኝ ይሆን? አይናቸውንም አላይ። ኧረ ድጋሚ አይናቸውንም አላይ። ደግሞ ሰሞኑን ረመዳን ከገባ ወዲህ ምን ነው ወገብሽን እያመመሽ ነው ወይ ሲሉኝ አዎን አልኩኝ። ጎበዝ አይደለሁም? ኧረ ጎበዝ እኮ ነኝ። ካለ ወትሮ የመቀነት ታጥቄ ሲያዩ ምን ነው ልጅ፣ ምን ነው ምስኪን፣ አይ አያውቁም እኮ እንደው የዋህ አይደሉም። እስኪ በጧቱ አፌን ልሻርና ወደዚህ ወደ ስራዬ ልግባ። ደግሞ አጠገባቸው ወድቆ ጉድ እንዳይፈላ በደንብ ሸበል አድርገው እስኪ። አይ እትዬ፣ እዛስ ገጠር እያለሁ እንዲሁ ምግብም ስናጣ እንጾማለን። እዚህ ለምኑ ብዬ ልጾም? ምግቡ ተትረፍርፎ እየተደፋ እንደ እርሶ አይነት ሴትዮ እንደው ባይሰጠኝ ምን ይውጠኝ ነበረ ረመዳን ሲመጣ ይሄንን ሆድ ይዤው። አይ እውነት መሰላቸው እኮ እትዬ።